አንዲት እናት፣ ኢትዮጵያዊ እናት ታለቅሳለች፣ ልጅ ይዛ ታለቅሳለች። ምንድን ነው አልኳት። አይ ትመጣ ከሀገሯ ስትመጣ ከኢትዮጵያ ስትሄድ ወደዛ ግማሽ ከፍላ ልጇ በጣም ስለታመመባት ቤተሰቦች ከፍለዋል ብለዋለች ደላላው ይመስለኛል። እዛ ሲደርስ ገና አልተከፈለውም። ልጁ ሆዱ እያበጠ ነው፣ ህፃን ልጅ ነው። ለዶክተሩ አትቅደደው ቆይ አልከፈለችም ይለዋል። በዚህ ሁኔታ ውስጥ የእውነት ለካ ሄዶ መታከም ብቻውን የለውም።
ገንዘብ ስላለ ብቻ አይደለም።
አይደለም በቃ እና እዛ ጋር ነው የወሰንኩት።
ቦታ አለ፣ ርቀት አለ፣ ጉዞ አለ።
በቃ የእውነት ምንም ይሁን ምን አገር ቤት ገብቼ ማህበረሰቡንም ማስተባብረን፣ የሙያ ጓደኞቼን የኪነ ጥበብ ሰዎችን ማስተባብረን ሆስፒታል ግን መገንባት አለበት። ይሄ የሆነ ለመሙላት ለማሟላት አይደለም፣ 10ኛ 9ኛ ሆስፒታል እንዲባል አይደለም፣ የግድ ስለሚያስፈልግ። እግዜር አንቺ እንዲያመጣልኝ ተማከርኩ ከራሴ፣ በጾም በጸሎቱ ቆሜ በቅዳሴ፣ ዓይንሽ እንዲያሳየኝ ጧፉን አብርቼ፣ አድባረ ገዳማት ወርጄ ወጥቼ፣ ለመምኒቷ ማርያም ዣንጥላ ተስዬ ስጠብቅ በደስታ ሌት ተቀኑን ማታ፣ በማጸናት መጪ ብጸልይ አትወጪ፣ እኔም ጾሜን አልተውኩ አድባረ ገዳማት መሄዴን አላቆምኩ። በእኚህ በእኛ ምክንያት አለፉ ቀናታት፣ ነጎዶ ወራታት፣ ዘመኑ ዘመናት። እናም አንቺም ቀረሽና እኔም ኃይሌ በዝቶ ስጸልይ ስተጋ እግዜርን ወደድኩት አንቺን ተውኩሽና ትላለች። የተከተልሽውን ነገር ሄደሽ ትጢውና የተገኘሽበትን ቦታ ትወጂዋለሽ።
በጣም ነው ደስ የሚለው።